ኢየሱስ ክርስቶስ አባት አይደለም ነው ለአብና ለመንፈስ ቅዱስ ብቻ ሳይሆን ለእኛ ራሱ አባት አይደለም።
ኢየሱስ አባት አይደለም ያሉ ፕሮቴስታንቶች አሉ። በአጭሩ ፕሮቴስታንቲዝም ጋር የስላሴ ትምህርት fade አድርጓል ብዬ ያምናል። Almost fade አድርጓል።
በ ontological aspects አባት ልንለው አንችልም ኢየሱስ ክርስቶስ?
በታምር።
ሁላችሁም በድጋሚ እንኳን አደረሳችሁ ለታላቁ መልአክ ለቅዱስ ሚካኤል ክብረ በዓል፣ እንግዲህ ለጥምቀትም ለቃና ዘገሊላም ሁላችሁንም እንኳን አደረሳችሁ ማለት እወዳለሁ። እንግዲህ ትልቁ በዓል ዛሬ እንትን ነው፣ ቃና ዘገሊላ ነው። ቃና ዘገሊላ ትልቁ በዓል እና እንኳን ደህና መጣ። በብዙ አይነት ትምህርቶች እንማማራለን። ኢየሱስ አባት አይደለም ያሉ ፕሮቴስታንቶች አሉ። የተወሰነ ቪዲዮ ሰርቼን የመጣሁት በዚህ ዙሪያ ላይ በጣም የተዛባ የስላሴን ትምህርት፣ በአጭሩ ፕሮቴስታንቲዝም ጋር የስላሴ ትምህርት fade አድርጓል ብዬ ያምናል። Almost fade አድርጓል። ኢየሱስን አባት ብለን አንጠራውም። አባታችን አይደለም ኢየሱስ፣ አባታችን አብ ነው ማለት እኛም ብቸኛ ልጆች ነን ወደ ማለት ደረጃ፣ የእኛንና የኢየሱስን ልጅነት አንድ ወደ ማድረግ ደረጃ ሁሉ የሚደርስ በጣም እጅግ የከረፋ የክደት ትምህርት ነው። እና የሰራሁትን ቪዲዮ እዚህ ውስጥ ያላችሁ ሰዎች፣ almost ወደ 700 ሰዎች አላችሁ፣ እየገባችሁ okay 50 50 10 10 5 5 ጊዜ copy link፣ repost፣ share አድርጉት። Okay፣ እየገባችሁ share አድርጉት ቪዲዮ እንዲታይ ማለት ነው። እና ዛሬ እንማማራለን፣ እንግዳ አለን፣ እንቀጥላለን። እና ፕሮቴስታንት በስላሴ እንዳለ ጠቅለል አድርገን አያምኑም ማለት አንችልም፣ ግን በጣም fade ያደረገ የስላሴ ትምህርት አለ ፕሮቴስታንቶች ጋር። በጣም fade ያደረገ የስላሴ ትምህርት አለ ፕሮቴስታንቶች በጣም በሚያሳዝን ሁኔታ። ቅድም እንግዲህ ሰሞኑን ሲዘዋወር የነበረውን ቪዲዮ ተመልክታችኋልና በስላሴ ዘንድ ውሳጣዊ ግብርና ውጫዊ ግብር የሚባል አለ። ይሄ ontological Trinity እና economical Trinity የሚባል፣ ontological Trinity እና economical Trinity። ይሄ ontological Trinity የምንለው ውሳጣዊ በስላሴ ዘንድ ያለ ከዘላለሙ ጀምሮ ያለውን አብ ለወልድ ወልድ ለአብ የሚለውን የሚያስረዳ ነገር ነው። ከዘላለሙ ጀምሮ። እና በዛ ዙሪያ ላይ አብ of course ከዘላለሙም የአብ የወልድ አባት ነው። ምን አልኳችሁ? ከዘላለሙም of course አባት ነው። ለማን ነው አባትነቱ? ለወልድ ነው። ወልድ ከዘላለሙም የማን ልጅ ነው? የአብ ልጅ ነው። በዚህ ልጅነት ዙሪያ ላይ እኛ ጣልቃ መግባት አንችልም። Okay፣ በዚህ ልጅነት ዙሪያ እኛ ጣልቃ መግባት አንችልም። ለምንድን እኛ ጣልቃ መግባት አንችልም? ምክንያቱም ይሄ ከዘላለሙ ያለ በአብና በወልድ መካከል ያለ ነው። አብ አባት ከዘላለሙ ባህሪያዊ አባት ነው። ወልድም ደግሞ የአብ የባህሪ ልጁ ነው። Okay፣ እኛ የአብ የባህሪ ልጆቹ አይደለንም። በ ontological Trinity ወይም በውሳጣዊ የስላሴ ትምህርት ዘንድ ሲጠራ ራሱ በነጠላ ነው የሚጠራው። ሲጠራ በነጠላ ነው የሚጠራው። ምን ማለት ነው? አብ አባት በነጠላ፣ ወልድ ልጅ በነጠላ። ግን በ economical Trinity ዘንድ እግዚአብሔር ከፍጥረቱ ጋር ያለውን ነገር የሚያስረዳ ወይም ደግሞ ውጫዊ ግብርን የሚያሳይ ነው። እግዚአብሔር ከፍጥረቱ ጋር ያለውን ነገር የሚያስረዳ ነው። እግዚአብሔር ፈጣሪ ነው። እግዚአብሔር ሁሉን አድራጊ ነው። ካለመኖር ወደ መኖር አምጥቷል። ከሶስቱ አካል አንዱ ወልድ ቤዛ ሆኗል ሰውን ለማዳን። ስለዚህ በመፍጠር ደረጃ አብም ወልድም መንፈስ ቅዱስም ፈጣሪ ናቸው በአንድ መለኮት። Okay። ስለዚህ አብ አባት ቢሆን ለኛ፣ አብ አባት ቢሆን ለኛ፣ በክርስቶስ ኢየሱስ በኩል አብ አባት ቢሆን ለኛ የወልድን ለኛ ያለውን አባትነት አይሽርም። እኛ ወልድ አባታችን ነው ስንል እኮ ልክ አብ ለወልድ እንደሆነው አባትነት እየተናገርን አይደለም። እና በጣም የስላሴ ትምህርት በጣም fade አድርጓል ፕሮቴስታንቱ ጋር በጣም። መንፈስ ቅዱስንማ በፕሮቴስታንቱም ዘንድ በእጅጉ የተረሳ ነው። በጣም ረስተውታል ሲጀመር። እና ከአምላክነትም ጎራ የሚያወጣ ontological Trinity ላይ ቢሆን okay ልክ ነው እንላለን። በውሳጣዊ የስላሴ ግብር ላይ ልክ ነው። ውሳጣዊ የስላሴ ግብር ላይ ልክ ነው። Economical Trinity ውጫዊ የስላሴን ግብር ግን ስንመለከት ይሄ ትምህርት ስህተት ነው። መጽሐፍ ቅዱስም አይደግፈው፣ መጽሐፍ ቅዱስም በእጅጉ የማይደግፈው ትምህርት ነው። እና okay ያንን እንመለከታለን። ዛሬ ግን በአጭሩ ፕሮግራማችን ቪዲዮውን እና እንዳልኳችሁ ለዚህ የስህተት ትምህርት ለሰጠነው ምላሽ የኔ ወዳጆች የሆናችሁ ክርስቲያኖችን ነው፣ ማንንም አይደለም። ክርስቲያኖች እየሄዳችሁ ያንን ቪዲዮ copy link እና repost አድርጉት። Okay፣ ያንን ቪዲዮ እየሄዳችሁ copy link እና Repost በማድረግ እንተባበር። እንደዛ እያደረግን እንቀጥላለን። እየተማማርን እንቀጥላለን ማለት ነው። እየተማማርን እንቀጥላለን። Thank you። ዝናብ በዝናብ አረጋችሁን። እኛ በጣም ፀሐይ ነበር። እንደውም ዛሬ በጣም ፀሐይ ሲቀጠቅጠን ነበረ። ዝናብ በዝናብ አረግሽኝ ጉጉዬ። ኃይለኛ ፀሐይ ነበር እዚህ። ተቀጥቅጠን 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 በፀሐይ ታቦቱ ሲሸኝ ኃይለኛ ፀሐይ ነበረ ዛሬ። እና እንኳን አደረሳችሁ ለቅዱስ ሚካኤል በድጋሚ። ቅዱስ የሚባል ኮሜዲያን ቅዱስ ጋር ቪዲዮ ሰርቼላችኋለሁ። ከእሱ ጋር ዛሬ ፕሮግራም አለ። ከእሱ ጋር ዛሬ ፕሮግራም አለን እና በቃሌ ዙሪያ ላይ የሰራሁትን ቪዲዮ ምናልባት ላሳያችሁ፣ ላሰማችሁ፣ ይሰማችኋል ይመስለኛል። ቪዲዮን ባታዩትም ያው ይሰማችኋል፣ ይሰማችኋል። ስሙት፣ ቪዲዮውን ስሙት። ካሜራ ምናምን ከማዞር ስሙት ቪዲዮ።
ኢየሱስ ክርስቶስ አባት አይደለም ነው ለአብና ለመንፈስ ቅዱስ ብቻ ሳይሆን ለእኛ ራሱ አባት አይደለም። Economic Trinity ውስጥ።
በ ontological aspects አባት ልንለው አንችልም ኢየሱስ ክርስቶስ?
በታምር ontological ማ ሲጀመር ሶስቱ አካላት በዘላለም ውስጥ የነበራቸው relation ነው። በታምር አንችልም።
Okay፣ እሺ፣ አመሰግናለሁ። አምታትቼዋለሁ ይመስለኛል። እሺ፣ በ economic Trinity ስ?
አንችልም። እሱ ደግሞ ሶስቱ አካላት ከፍጥረት ጋር ያላቸውን relation ጭምር የሚያሳይ ነው። አንችልም፣ በጭራሽ አንችልም። እሱ
እሺ፣ ስላሴንስ አባታችን ልንል አንችልም?
ስላሴን አባታችን ማለት በምን ውስጥ ነው?
As a divine ማለት ነው።
As a divine ማለት አንዱን መለኮት ማለት ነው።
በምን ውስጥ ማለት ነው?
እኛ ሁል ጊዜ ልጅነታችን በክርስቶስ በኩል ለአብ ነው ልጅነታችን። Okay, so ያንን በደንብ መመልከት ያስፈልጋል። ታዲያ ወልድ ምንድን ነው ለእኛ ሲባል አዳኛችን፣ ቤዛችን ሆኖ ይመጣል።
እንደሰማችሁት ነው፣ ቪዲዮ እንደሰማችሁት ነው። አሁን ምን ብሎ ነው የተናገረው? በዚህ በ ontological Trinity ወልድን አባት ብሎ መጥራት of course አንችልም። ምክንያቱም ontological Trinity በስላሴ ዘንድ ያለ፣ ከኛ ጋር አይደለም፣ በስላሴ ዘንድ ያለን አብ ለወልድ፣ ወልድ ለአብ ይህንን የሚያስረዳ ነው። ስለዚህ አብ የወልድ አባት ነው፣ ባህሪያዊ አባት፣ ከዘላለሙ ጀምሮ ያለ አባት። ወልድ ደግሞ የአብ ከዘላለሙ ልጁ ነው። በዚህ ዘንድ እኛ ልክ በአብና በወልድ በኩል ባለው የአባትና የልጅነት አነጋገር እኛ አባት ልጅ አይደለንም ለአብ። ነገር ግን በ ontological Trinity ሳይሆን በ economical Trinity ወይንም ደግሞ በውጫዊ ስላሴ ግብር አዎ አብም አባታችን ነው፣ ወልድም አባታችን ነው፣ መንፈስ ቅዱስም አባታችን። ከምን አንጻር? እግዚአብሔር ስለሆነ፣ ፈጣሪያችን ስለሆነ። ለምሳሌ እንደዚህ ይላል መጽሐፍ ቅዱስ ላይ ትንቢተ ሚልኪያስ ምዕራፍ 2፣ ሚኪያስ ሳይሆን ሚልኪያስ፣ ትንቢተ ሚልኪያስ ምዕራፍ 2 ቁጥር 10 ላይ ለሁላችን አንድ አባት ያለን አይደለምን? ለሁላችን ስንት? ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? ስለዚህ ለሁላችን ስንት አባት አለን? አንድ አባት። አንድ አባት ሲሉ እስራኤላውያን እግዚአብሔርን ነው የሚጠሩት፣ እግዚአብሔርን ነው። አንድ አባት ስንል እግዚአብሔርን ነው የምንጠራው። ስለዚህ ለሁላችን አዎ አንድ አባት አለን ስንል እግዚአብሔርን ነው፣ ፍጥረት ከኛ ጋር ባለው ማለት ነው። እና ጌታችን በዮሐንስ ወንጌል ምዕራፍ 20 ላይ ወደ አባቴ ወደ አባታችሁ ብሎ ሲናገር እየለየ ያለው የወልድ ልጅነት ዘላለማዊ ልጅነት፣ ባህሪያዊ ልጅነት ነው። Okay። መንፈስ ቅዱስም የእኛ አባታችን ነው ስንል ፈጣሪያችን ነው እያለ ነው። ስለዚህ እግዚአብሔር ፈጣሪያችን ነው ስንል አባታችን ነው እያለ ነው። ፈጣሪያችን ከሆነ of course አባታችን ነው። እንዴት ነው አባታችን ላይሆን የሚችለው? እና በ economical Trinity ወይም በውሳጣዊ ስላሴ ግብር እግዚአብሔር ከፍጥረቱ ጋር ባለው ነገር እግዚአብሔር አባት ተብሎ አይጠራም። እግዚአብሔር ስንልስ ማን ማንም እያልን ያለን? እኔ እግዚአብሔር ስል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ አይደል ያለው ቅዱስ ባስልዮስ። እኔ እግዚአብሔር ስል ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ እናገራለሁ። መጽሐፍ ቅዱስ of course እግዚአብሔር ብሎ በቀጥታ ለአብ ብቻ የሚናገርበት ቦታ አለ። እግዚአብሔር ብሎ ለአብ ብቻ። ግን እግዚአብሔር ሲባል ግን የአብም የወልድም የመንፈስ ቅዱስም የአንድነት መጠሪያ መሆኑ ግን ግልጽ ነው በክርስቲያኖች ዘንድ። በተለይ በስላሴ አምናለሁ የሚል ሰው እንደዚህ አይነት ነገሮችን ሲናገር ማስተዋል መቻል ይኖርበታል። Okay፣ ማስተዋል መቻል ይኖርበታል። ታዲያ ስንጠመቅስ እኛ በምንድን ነው የምንጠመቀው? በአብ በወልድ በመንፈስ ቅዱስ ማን የምንጠመቀው? እኛ እርቃችን ራሱ ገና ከጅምሩ ከእግዚአብሔር ጋር አይደል የታረቅነው? ከአብም ከወልድም እንዲሁም ከመንፈስ ቅዱስም ጋር ነው አይደል የታረቅነው? ስንታረቅ የታረቅነው ከአብም ከወልድም ከመንፈስ ቅዱስም ጋር የታረቅነው። ለምሳሌ በልጁ በኢየሱስ ክርስቶስ በኩል ከአብ ጋር ታርቀናል። ወልድ በፍጹም ሰውነቱ አስታራቂያችን ቢሆንም፣ ወልድ በፍጹም ሰውነቱ አስታራቂያችን ቢሆንም፣ okay፣ ወልድ በፍጹም ሰውነቱ አስታራቂያችን ቢሆንም በፍጹም አምላክነቱ ደግሞ ወልድ ታራቂ ነው። By the way ወልድ በፍጹም አምላክነቱ ደግሞ ታራቂ ነው። ይህን በጣም ማወቅ አለብን። ታራቂ ነው። Okay፣ እሺ፣ ታራቂ ከሆነ እርቃችን የተፈጸመው ከአብ ጋር ብቻ አይደለም፣ ከራሱ ከወልድም ጋር ነው። ወልድ ሰው ብቻ አይደለም፣ ወይም ደግሞ አምላክም ብቻ አይደለም። ፍጹም ሰው ፍጹም አምላክ በመለኮታዊ ባህሪው ከአብ ጋር አንድ ነው። በመለኮታዊ ባህሪው ከአብ ጋር አንድ ነው። አሁን ሁላችን በክርስቶስ ኢየሱስ በክርስቶስ በኩል የእግዚአብሔር ልጆች እንባላለን ሲባል ምን ማለት ነው? በክርስቶስ ቤዛነት በኩል ማለት ነው። በክርስቶስ ቤዛነት በኩል፣ ምክንያቱም አብ ቤዛ አይደለም፣ መንፈስ ቅዱስ ቤዛ አይደለም። ቤዛ በተለየ አካሉ ማን ብቻ ነው? ወልድ። ግን አብ አዳኝ ነው? አዎ። ወልድ አዳኝ ነው? አዎ። መንፈስ ቅዱስ አዳኝ ነው? አዎ፣ አዳኝ ነው። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 11 ላይ እኔ እግዚአብሔር አምላክ ነኝ፣ ከኔ በቀር ሌላ አዳኝ የለም አለ። እኔ እግዚአብሔር አምላክ ነኝ፣ ከኔ በቀር ሌላ አዳኝ የለም ካለ በማዳን ዙሪያ አብም አዳኝ ነው፣ ወልድም አዳኝ ነው፣ መንፈስ ቅዱስም አዳኝ ነው። በመፍጠር ዙሪያ አብም ፈጣሪ ነው፣ ወልድም ፈጣሪ ነው፣ መንፈስ ቅዱስም ፈጣሪ ነው። በቤዛነት ግን ስንመጣ ቤዛ ወልድ ብቻ ነው። ቤዛማ ብቻ ነው፣ ወልድ ብቻ ነው። ምክንያቱም ሞትን የሞተው ከሶስቱ አካል ሰው የሆነው ወልድ ቃል ነው። ዮሐንስ ወንጌል 1:14 ላይ ቃልም ስጋ ሆነ ጸጋና እውነትን ተሞልቶ በእኛ አደረ ነው። ስለዚህ ከሶስቱ አካላት ሰው የሆነው ማን ነው? ቃል ነው። ቃል እግዚአብሔር ማለት ነው። ቃል እኮ እግዚአብሔር ነው። በነገራችን ላይ በፍጹም መለኮታዊ ማንነቱ እኮ አምላክ ፈጣሪ እግዚአብሔር ነው። ስለዚህ ፕሮቴስታንት ኢየሱስን አባት ብላችሁ መጥራት አትችሉም ማለት ነው። እናንተ አምላክ የላችሁም፣ ባጭሩ አምላክ የላችሁም። የስላሴ ትምህርታችሁም በእጅጉ የተዛባ ነው፣ በእጅጉ የተዛባ ነው። ስለዚህ እወን ፕሮቴስታንቶች ኢየሱስን አባት ማለት ትችላላችሁ? ኢየሱስን አባ ማለት ትችላላችሁ? ኢየሱስን አባት ብላችሁ መጥራት ትችላላችሁ? ትችላላችሁ? አባት አልባ ናችሁ ማለት ነው። እናንተ አባት አልባ ናችሁ። እና ኢየሱስን አባት ብለን መጥራት አንችልም፣ መንፈስ ቅዱስንም አባት ብለን መጥራት አንችልም ካላችሁ so እናንተ ባጭሩ ወይ ወደ Only Jesus ሄዳችኋል ወይ ደግሞ ወደ እስልምናው ትምህርት ተጠግታችኋል፣ ከስላሴ ትምህርት ወጥታችኋል ወይም ወድቃችሁ ኢየሱስን አምላክ አይደለም እያላችሁ ነው። በነገራችን ላይ አባት ማለት አንችልም ካላችሁ፣ ኢየሱስን አባት ብለን መጥራት አንችልም ካላችሁ አንድም የስላሴ ልጅነትን የላችሁም፣ ከአብ ከወልድ ከመንፈስ ቅዱስ ዳግመኛ አልተወለዳችሁም። ሁለት ኢየሱስ ፈጣሪ አይደለም ለእናንተ፣ ወይም ኢየሱስን ፈጣሪ ብላችሁ አታምኑ ማለት ነው። አባት ካላላችሁት ማለት ነው። ስለዚህ ፕሮቴስታንት አምላክ የላቸውም። ፕሮቴስታንት አምላክ የላቸውም። ፕሮቴስታንት አባት የላቸውም። አብን ብቻ አባት እንድታደርግ የሚያዝ የመጽሐፍ ቅዱስ ክፍል አለ ወይ? አባት ነው አብ፣ ግን ወልድን አባት እንዳይሆን አያደርገውም። የአብ አባትነት ለኛ okay፣ ይህ በጣም ነውር ነው፣ ስህተትም ጭምር ነው። እና የፕሮቴስታንቱ የስላሴ ትምህርት በእጅጉ በጣም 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 የተዛባ፣ ኢየሱስ ክርስቶስ በዘላለማዊ የስላሴ ትምህርት ውስጥ የአብ ልጅ ነው። ዘላለማዊ የአብ ልጅ ነው ኢየሱስ። By the way ኢየሱስ የአብ ዘላለማዊ ልጁ ነው። ይሄ ምንም አይነት ክርክር የለውም። ኢየሱስ የአብ ከዘላለሙም ልጅ ነው። በ economical Trinity ግን እግዚአብሔር ከኛ ጋር ባለው ግብር እግዚአብሔር ፈጣሪ ነው፣ ፈጥሮናል፣ ከሞት ወደ ሕይወት ከጨለማ ወደ ብርሃን አምጥቶናል ብለን በምንናገርበት በዚህ ሂደት ውስጥ ግን okay አብ ፈጣሪ ነው እንደምንለው ወልድም ፈጣሪ ነው፣ መንፈስ ቅዱስም ፈጣሪ ነው። አብ አባት እንደሆነ ለኛ ወልድም ለኛ አባታችን ነው። ከምን የተነሳ? ፈጣሪ እንደመሆኑ። ለዛ እኮ ነው ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይጠራል። Clear ነው። እና የስላሴ ትምህርት በእጅጉ የተከዳበት የተካደበት ህብረት ቢኖር ፕሮቴስታንቲዝም ነው። በእውነት በኢየሱስ ክርስቶስ አባትነት የማታምኑ ከሆነ፣ ኢየሱስን አንዳንዴ ኢየሱስን አባት ለማለት አባት ስንል ከ Only Jesus ጋር እንመሳሰላለን ብላችሁ ነው እንዴ? እኛ ኢየሱስን አባታችን ስንል እኮ የ Only Jesus ትምህርት ይዘን አይደለም። ሲጀመር Only Jesus በስላሴ እኮ አያምንም። እኛ ኢየሱስን አባት የምንለው ፈጥሮናል ብለን ነው፣ ፈጣሪያችን ነው ብለን ነው። By the way ፈጣሪያችንን አባታችን ብለን እንጠራዋለን። ስለዚህ ኢየሱስ የኛ አምላክ ነው። እነርሱም ከአባቶች ናቸው፣ ክርስቶስ ከእነርሱም በስጋ መጣ፣ እርሱም ለዘላለም የተባረከ አምላክ ነው። ሮሜ 9:5። ስለዚህ ኢየሱስ አምላክ ነው። ኢየሱስ አምላክ ከሆነ ፈጣሪያችን ነው። እና ይህንን ቪዲዮ ሁላችሁም በዚህ ዙሪያ ላይ የተሰራውን ቪዲዮ ሁላችሁም እየገባችሁ copy link እና share እንድታደርጉት ከወዲሁ እጠይቃለሁ። 4 ደቂቃ ምናምን ነው፣ ረጅም ሊሆን ይችላል፣ ግን እየገባችሁ ሁላችሁም 10 10 10 ጊዜ copy link ብታደርጉት ቪዲዮ ይታያል። እና ተሜ እንኳን ደህና መጣ። እንቀጥላለን። ዛሬ እንግዳለን፣ እንቀጥላለን። በኋላ ላይ comment ኡን ዘጋላችኋል። ተሜ እንኳን ደህና መጣ። አማን ነው።
እንዴት ነህልኝ? እንኳን አደረሰ ለቃና ዘገሊላ። ዛሬ ደስ የሚል ጊዜ ነበር።
አዎ፣ ይሰማል።
ወንድሜ እንኳን አደረሰ። ላይም ታችም ያላችሁ ውድ ክርስቲያኖች ሁላችሁንም እንኳን አደረሳችሁ። ቀጥል ወንድሜ።
አይ፣ ሀሳብ ዝም ብለህ ተናገር። እስከዛ የሆነ ነገር
ቃሌ ላይ ነው። ቃሌ ላይ እኮ የተወሰነ ቪዲዮ ሰርቼበታለሁ። ኢየሱስን አባት አንለውም፣ ደግሞም ስላሴ ላይም ደግሞ ስላሴንስ አባት ማለት እንችላለን ብሎ ጠያቂው ሲጠይቀው በየትኛው አካሉ ብሎ ጠየቀ። በየትኛው አካሉ ስላሴን በባህሪ አንድ መሆናቸውን አያውቅ ከሆነ አላውቅም። ቃሌ በጣም የተማረ ልጅ ነው በፕሮቴስታንት ቤት ውስጥና ሶስት አማልክት አድርጎ ነው አምላኩን የገለጠበት እዛ ጋር ሲያወራ የነበረውና እኛ የምናምነውና የምንከተለው አንድ አምላክ ነው። ፕሮቴስታንቶች ከዚህ በፊትም ኤፍሬምን ካየኸው ልደትዬ የተለየ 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 equal የተለያየ ብሎ ሶስቱንም አማልክቶች ለያይቷቸዋል እና በፕሮቴስታንት ቤት ውስጥ ሶስት ወይም አራት የሆነ አማልክት ይኑር አላውቅም። ቃሌም ይህንን የመለሰውና ኢየሱስ ክርስቶስን አባት ልንለው መጽሐፍ ቅዱስ አባት አባት እንድንል የልጅነት ስልጣን የተሰጠን በክርስቶስ ኢየሱስ ነው እና ኢየሱስ ክርስቶስ አባት ነው፣ አምላክ ነው፣ ደግሞ መሸሸጊያም ደግሞ ዋሻ ነው እና ከየት እንዳመጣው አላውቅም። አባት አልለውም ብሏል ቃሌ። ፕሮቴስታንቶች ይህንን የሚሉት ከሆነ የፕሮቴስታንቱን ኢየሱስን አላውቀውም ለማለት እየደፈርኩ ነው ያለሁት እና ልደትዬ አሪፍ ይዘዋል። የሰራከውንም ቪዲዮ አየዋለሁ። የሰራውንም ቪዲዮ ክርስቲያኖች ካያችሁ አይታችኋል ሁላችሁም። የኔም ቪዲዮ አቅም ስላላቸው በቴሌግራም ተደራጅተው እንዴት እንዳጠፉት ታውቃላችሁ። Specially የልደት የፈለገና የአኬ የነጋዲሳ የነ ኢዮብ መጥፋት የሌለበት ቪዲዮ ነው እና ከኛ ይልቅ እነሱ ብዙ ለብዙ ሰው የሚያስተምሩ ልጆች ናቸው። ልደት የሰራውን ቪዲዮ እየገባችሁ copy link አድርጉለት። በብዙ ደግሞ viral እንዲወጣ ደግሞ repost አድርጉት። Repost ስታደርጉት repost የተደረገ የእናንተ friend ልደት የፖሰተውን ቪዲዮ ማየት ይችላል። ያ ሰው ደግሞ አንዱ ከአንዱ ይማርበታልና በዛው እንቀጥል። ተባረክልኝ ልደት።